ወደ 20,000 የሚሆኑ ሰዎች ለትዳር ጠይቀውኛል። ከ20 ሺዎች ውስጥ 5 ሺዎቹ ቤቴ ድረስ በመምጣት።
አውልቆ እስኪ ማሰሪያ ተበላሽ። ኧረ ፈጠርከኝ ሽታ።
ኧረ አይሸትም በእናትህ።
የቄራ ጅቢ መሰለ ጫማ ጭራሽ ደግሞ ሳር አብቅሏል።
ስለተኮሳተራችሁ፣ ስላኮረፋችሁ እንዲሁም ስለተገላመጣችሁ ራሳችሁን እንደ ቆንጆ የምታስቡ ሴቶች።
አንድ ቀን ታስረ ስትፈታ።
አቡኪ አቡኪ።
አንተ ምንድን ነው ትላንት እንዴት አትመጣም?
ምን? እሺ።
ታስሬ አትጠይቀኝም እንዴ መተህ?
እንዴ ታስረሽ ነበር እንዴ?
አንድ ቀን
እንዴ አልሰማህም ነው?
ኧረ
በዚህ አይነት ስለሞቱት ፖሊሶችም አልሰማህም። በቃ
ፖሊስ ሞተ።
አምስት ፖሊስ እኮ ነው እንዲያፈንድቻቸው ምናምን የወጡት። ምንም በቃ እናንተ እዚህ ሰፈር 2G ናችሁ። በቃ
2G ደግሞ ምን እሺ ነው?
2G ምን እሺ ነው? ጊጋባይት ማለት ነው። መረጃ በቃ መጨረሻ ነው የሚደርሳችሁ። በቃ እዚህ ሰፈር ወደ ኋላ ናችሁ አሁን ላይ።
ቦዲሽ ምን እሺ ነው ደግሞ?
ቦዲ እስር ቤት ካቦ ቦዲ እኮ ነው የሚለብሰው። ምን እሺ ነው? አታውቂም ነው?
በአንድ ቀን ካቦ
ነው የሚለብሰው። የለመደብኝ። አሁን እንደማንኛውም የሰፈሩን ሰው ሰብስበህ ምናምን ሞተር ምናምን አቁመህ ጠብቀኝ እዚህ ጋር ስመጣ ባጣው አለቀል።
አንድ ቀን ታስረህ ወጥተህ በቃ የሰፈር መሪ ሆንክ። የሰፈር ካቦ ማለት ነው። አንድ ቀን ታስረህ ወጥተህ ለካ አንድ ቀን ታስሮ መውጣትም እንዲህ ያስከብራል።
ድህነቴና ቅብጠቴ ምንም ልትስማሙ ስላልቻላችሁ please ከሁለት አንዳችሁ ልቀቁኝ። ወይ ቅብጠቴ ወይ ድህነቴ ልቀቁኝ። በቃ ልቀቁኝ። እንዲህ ያሳብዱኝ ነው እንዴ?
ምረጪ፣ አንቺ ምረጪ። መጀመሪያ የአንቺ ምርጫ አይሻልም? እነሱ በራሳቸው ከሚወጡ የትኛው ይወጣልሽ? መጀመሪያ የትኛው ከላይሽ ላይ የትኛው ይሻልሻል? አንቺ እስቲ ሁለት ወዶ አይቻልም መቼም፣ አንድ ምረጪ።
የሰርግ ቀን ላይ ባልና ሚስቶች አይተሻቸዋል? ሽርሽር ቦታ ላይ እጃቸውን እንዲህ አጠላልፈው wine ወይ ደግሞ ለስላሳ ይጠጣሉ። አይተሻ አጋጥሞሻል? ትርጉሙ እንደሆነ ታውቂያለሽ? አይሹ የሰርግ ቀን እንደዚህ አጠላልፈው የሚጠጡት ነገር ሲተረጎም ከሰርግ በኋላ የባል ህይወት በጣም ውስብስብና የተጠላለፈ መሆኑን ነው የሚያሳየው።
እንዲህ ተጠላልፎ ወይን የሚጠጡት ለካ እንደዛ ነው እንዴ? እኔ እስከዛሬ አላውቅም ነበር። እንደዚህ መሆኑን እስከዛሬ አልገባኝም ነበር። ለካ እንደዛ ነበር ትርጉሙ። ስንቶቻችሁ ናችሁ ግን እስከዛሬ የምታውቁ?
ወጣት የነብርታት እንዴት ነህ?
ታኩር ይላል ታኩር።
ፈጠርከኝ ሽታ።
ኧረ አይሸትም በእናትህ።
የቄራ ጅቢ መሰለ ጫማ ጭራሽ ደግሞ ሳር አብቅሏል።
ኧረ በፈጠረ ምን ሆነ እንዴ? ንጹህ ነው፣ ንጹህ ነው። በእናትህ ና ሽት፣ ና ሽተው እንካ። ወይኔ አባ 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 ወንድሜ ወይኔ ጉዴ ገደልከው?
ኧረ ገደለው ገደለው
ኧረ እኔ አልገደልኩትም። ልጁን ገደልከው? እና ምንድን ነው?
እኔ አሁን የቤት ኪራይ ከፍዬ እዚሁ ቦታ ላይ ነው የሞተው። ገድሎኛል።
ገለዋል፣ ገሎታል።
ምን እና ምንድን ነው?
ማርያምን አልገደልኩትም። ና ሽቶ እስኪ ሽቶኝ ያልኩህ እንዴ?
ደግሞ ሽቶ ይለኛል እንዴ?
ገለዋል። በቃ እኛ ራሱ ገሎናል እኮ። አልመጣባችሁም ይሄን ነገር? ግን የተመቸኝ የካልሲዋ ሳር ማብቀል። የስንቶቻችን ካልሲ ነው ግን እንደዚህ ሳር ያበቀለው? ሁልሽም እግርሽን አውልቀሽ ምናምን እስቲ ይሄኔ ሳር በሳር ሆኗል ካልሲሽ።
ምን አይነት ልብስ ብለብስ ነው አንተ የምትወደው?
ረጅም ቀሚስ እዚህ ቁርጭምጭሚትሽ ጋር የሚደርስ ብትለብሺ አንደኛ favorite ኡ በቃ በጣም ነው የሚወደው።
በናትሽ እንዴ ኬኬ positive እናስ ምን ሆነሽ ነው? ትወድ የለ?
የባለፈው positive
እሷን ተዋትና ምን አይነት hair style ነው የሚያምርብሽ?
ሹሩባ አምስት ቦታ ማለት ነው ተሰርተሽ baby hair ሽን ድፍት ድፍት አድርገሽ እንዴት እንደሚወድ በቃ ዊ ልክ አይደለ? ይኸው።
ኧረ boyfriend ሽ እየመጣ ነው።
እንዴ ሳትነግረኝ ማለት አልገባኝ። ምንድን ነው ኬኬ?
እየመጣ ነው። የሚወደው ምሳ ልጋብዘው ነው።
እንዴ ምንድን ነው የሚወደው?
የቡላ ገንፎ። Positive እናስበው።
በቃ እዚሁ positive አስቡ እናንተ። እቺ ከባለፈው የቀጠለች ነች። Positive እናስብ ምናምን ምን አይነት ምግብ እንደሚወድ ምናምን ታውቅና በቃ positive በቃ እኔ እንዲሁ ነው ያወቅኩት አይቼ እንጂ ምንም ሌላ ነገር ኖሮ አይደለም። Negative ነገር አታስቢ። በጣም ነው እኮ positive የምታስቢው። በጣም ምን አለበት ሁሉም እንዳንቺ እንደዚህ positive ቢያስቡ። Positive የቻይና ልጅ አሳድጋለሁ ስትል።
እንኳን ደስ አለ ባለቤት ወንድ ልጅ ከነማይኩ በሰላም ተገላግላለች።
እፈይ ተመስገን ተመስገን ጌታዬ፣ እፈይ ተገላገለች።
አንድ አሁን ተረጋጋና ልንጠይቅ የምንፈልጋቸው ጥያቄዎች አሉ። ባለቤት የምን ሀገር ዜጋ ነች?
ዚምባብዌ ነች ዶክተር። አማርኛ ትችላለች እንጂ በእናቷም በአባቷም በኩል ዚምባብዌ።
ያው አንተንም እንደምናይ ነህ ማለት ነው። የተወለደው ልጅ ግን ነጫጭባ አይነ ጠባብ ቻይና ነው።
ተመስገን አምላኬ፣ ሲሰጥ እኮ በደንብ አድርጎ እኮ ነው። ልማታዊ ልጅ ነው የተወለደልህ እያልከኝ ነው ዶክተር?
ወንድም እኛ እንደሱ አይደለም ማለት የፈለግነው። የተወለደው ልጅ አንተ ልጅ አይደለም እያለን።
ኦ ዶክተር፣ ባለቤቴ የቻይና ዕቃ ትጠቀማለች እንጂ ከአለቋ ውጭ አንድ ቻይና አታውቅም። ይኸውልህ አትከራከረኝ። ምን ሆነህ ዶክተር? ስለዚህ በቃ የተወለደው ልጅ ያለቋ እንጂ አንተ ልጅ አይደለም ማለት ነው። እንዴ ዶክተር፣ ከ9 ወር በፊት እኮ ነገሮች ሲፈጠሩ አብረን የነበርክ እኮ ነው የምመስለው። ኧረ ዶክተር ተፋታ፣ ምን ሆነህ ነው? ኧረ ይደብራል። ኦ ይኸውልህ ምጥ ላይ ሆና ራሱ እኮ ማለት ነው ቹንግ ድረስልኝ፣ ቹንግ ድረስልኝ እያለች ነበር። ዶክተር በቃ እንደፈለገች ትበል እንዴ። ኧረ ተወኝ እንዴ፣ አሳድጋለሁ፣ በቃ እኔ አሳድጋለሁ ባልኩ አንተ ምን አገባህ? ኧረ ተወኝ ዶክተር፣ ምን ሆነህ ነው? እኔ ነግሬሃለሁ።
ዶክተር ኧረ በስመ አብ፣ በአስቸኳይ መምጣት አለብህ። በጣም ትልቅ ችግር ተፈጥሯል።
አንዴ ተረጋጊ። ምን ተፈጥሮ ነው? አንዴ ተረጋጊና ንገሪኝ።
ኧረ ዶክተር፣ ቅድም የተወለደው ቻይና ልጅ እኮ ጸጥ አለ እኮ፣ ምንም እየተንቀሳቀሰ አይደለም እንዴ።
ኧረ በስመ አብ፣ አይ አይደል፣ ይኸውልህ ትከራከረናለህ። ልጁ ያንተ ልጅ አይደለም የቻይናው ነው፣ original አይደለም synthetic ነው እያልን እኮ ነው። በእናትህ high copy ነው።
ልጁም እዛው ተወልዶ ወዲያው ጸጥ አለ። ስለዚህ አሁን የቻይና ልጅም ያን ያክል ጥንካሬ የላቸውም፣ አይረቡ ነው ምንድን ነው እሱ? ቆይ አይ እናንተ።
የወደፊት ባሌ እዚህ ሙሽራ፣ እዛ ጋር ሙሽራ ሁሉ እያገባ እኔ ብቻና አንተ single ቀረን። የት ነህ? ቆይ የት ነህ?
እቺ ልጅ እስካሁን እየዞረች በየአደባባዩ የወደፊት ባሌ እያለች ነው። እስካሁን አልተገናኛችሁም? እስካሁን በጣም ቆይቷል እኮ እንደዚህ ስትይ እኔ ራሱ ሳቅ ማለት ነው። እስካሁን አልተገናኛችሁም? ምንድን ነው እሱ? አንተም ተገናኙና በቃ እኛንም አሳርፈንኝ እንዴ! ምንድን ነው? እኛንም ሰለቸን እኮ ሁሌ የወደፊት ባሌ የወደፊት ባሌ እያለች ነው።
አስቡት እስኪ እግዚአብሔር ችግራችሁን እንደ ችግሩ አድርጎ የሚቆጥር ጓደኛ ይሰጣችሁ አለ እንጂ እኔ ገና ችግሬ መናገር ሲጀምር የሚገለፍጥ።
ያንተ ብቻ አይደለም የሁላችንም። እንዴ ሲጀመር እኮ best ጓደኛ ምናምን ከተባለ እኮ የሆነ ችግር ስንነግረው የሚገለፍጥ ነው።
በህይወታችሁ ውስጥ በፍጹም ማስገባት የሌለባችሁ ሰዎች። እነዚህ ሰዎች በህይወታችሁ ውስጥ ካሉ ከጥቅማቸው ጉዳታቸው ስለሚበልጥ በፍጥነት ነው ማስወጣት ያለባችሁ። አንደኛ፣ ትንሽ ነገር አድርገውላችሁ እንደ ትልቅ ነገር ዘላለም አለማቸውን የሚያወሩ። ሁለተኛ፣ የእናንተን ደካማ ጎን ሰው ፊት እያወሩ ሊያሸማቀቋቸው የሚፈልጉ ሰዎች። ሶስተኛ፣ የዋህነታችሁን አይተው ሁሌ መጠቀሚያ ሊያደርጓቸው የሚፈልጉ ሰዎች።
ከሶስቱም መሸሽ አለባችሁ። በቃ በጣም በተለይ ደካማ ጎናችሁ ምናምን ሰው ፊት እየጠቀሱ ራሳቸው እዛ ሰው ፊት ተቀባይነትን ለማግኘት እናንተን ለማሸማቀቅ እንትን የሚሉ ሰዎች በቃ ልቦና ይስጣችሁ ነው እንጂ ሌላ ምንም አልላችሁም። እኔ ልቦና ይስጣችሁ። ነገሮች ሲደራረቡብህ
ምን ሆነ ነው? ፈጣሪ እንዲገለኝ ወደ ራሱ እንዲወስደኝ እየጸለይኩኝ ነበር። ምን ነው? ምን ተፈጠረ? እናትና አባቴ ተፋቱ። ኧረ እባክህ አርጅተው የለ እንዴ? እርጅና አላገዳቸውም። ከዛ አባቴ ወጣት ሴት ሊያገባ ነው እና ከቤት አባሮን አዲሷን ሚስቱን ይዞ መኖር ጀምሯል። እናትስ ገዳም እገባለሁ እያለች ነው። አንተስ ጎዳና ለመውጣት እያሰብኩኝ ነው። አይዞ ፈጣሪ አለ። ደግሞ የማያልፍ ነገር የለም። አንተ ብቻ መበርታት ነው ያለብህ። ምኑን በረታሁት? ካጣከው ነገር ያለህን አስብ። አሁን ያለኝ ፍቅር ብቻ ነው። የቤቲ ፍቅር ነው የቀረኝ። አልሰማህም እንዴ? ቤቲ እኮ አንተን ትታ ከሌላ ወንድ ጋር ሆነች። ምን?
እሷም
ማለት ከማን ጋር? እኔ እንጃ፣ ግን ጥላ ሄዳለች። ምንም የቀረኝ ነገር የለም። ሁሉም ነገር አጥቻለሁ። አሁን ምን ላደርግ ነው? እንዲወስድ ወደ ፈጣሪ እየጸለይክ ነበራ? አዎ፣ ሁለት ከሆንን ይሰማናል። ና አብረን እንጸልይ። እሺ።
እንዴ ጓደኛው ታዲያ ምን ሆኖ ነው ይሄ ነገሮች እንዲተራራቡበት እንዲህ እንትን ካለ ያኛው ምን ሆኖ ነው? አንተም ንገረና ምን እንደሆንክ ምን እንዳጋጠመ የቅድሙ ልጅ እንዳለ ማለት ነው። ችግርህን እንደ ራሱ ችግር የሚያይ ጓደኛ የሚለው አንተ ነው እንዴ? አንተ ሳትሆን አትቀርም።
የኔ ፍቅር አንድ ጥያቄ ልጠይቅህ።
ወይ ይቻላል፣ ጠይቅኝ።
ይህ ጋንጃ የሚባለው ነገር ያጦዛል የሚባለው እውነት ነው እንዴ?
በጣም ነው የሚያጦዘው። ያልተጠበቀና አደገኛ ነገር እንድታረጊ ነው የሚገፋፋሽ።
ኦ፣ አንተ ተጠቅመዋል ማለት ነው?
አንድ ቀን ተጠቅሜ አውቃለሁ።
እና ምን አደረገ?
ያው እሱን ተጠቅሜ አይደል እንዴ አንቺን ለፍቅር ጠይቄ እስከዛሬ ተቃጥዬ እየኖርኩ ያለሁት።
እንዴ
ወይኔ በላቸው ወይኔ።
እና ታዲያ ማን አስገድዶ ነው ከእሷ ጋር የሆንከው? ትተህ መሄድ እኮ ትችላለህ። የዛን ቀን ጦዘ ዞሮብህ ምናምን እሷ እንትን ካልክ ከዛ በኋላ መሄድ ትችላለህ። ምን ያሰረ ሰው አለ እንዴ? ወይ በመሳሪያ ምናምን እያስፈራራ ከእሷ ጋር ከተለየ ምናምን ያለ ሰው አለ? ምንድን ነው እሱ? ሴቶች ነው የሚለው ልብስ ሲያስተካክሉ okay። ወንዶች እቺ ነገር ሁላችንም ጋር ነው ያለችው ማለት ነው። መች ነው ግን ልብሳችንን በስነ ስርዓት እንደ ሴቶቹ የምናስቀምጠው? ሁሉም ጋር ነው ማለት ነው እቺ ነገር ያለችው። የማታውቀው ለቅሶ ቤት ድንኳን ስትሰብር።
ወይኔ ወንድሜ፣ ወይኔ ወንድሜ፣ የኔ አባት፣ የኔ አባት፣ ለኔ አርገው፣ ለኔ አርገው።
አይዞ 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 አይዞ።
ወይኔ ወንድሜ እንደው መቼም ቀመስ ላድርገው ባይበላልኝም ሁለት ቁርጥ እንጀራ እና ከምስሩ አድርጉልኝ ማዘር።
ሁለት ቁርጥ።
ይቅርታ የኔ ልጅ ምስር የለም።
ምን ማለት ነው የለም ማለት?
የመጣውን ሰው እያየሁ አይደል? አልቆ ነዋ። ታዲያ ምን ይደረግ?
እሺ እዚህ አካባቢ ሌላ የሚያውቁት የሞተ ሰው የለም?
በዚህ ጭልፋ አናትህን ሳልልህ ዞር በል ከዚህ ውጣ።
ታዲያ ምን ያስቆጣው? ታረጋ ብለው አይናገሩም እንዴ? ቋቁቻ አሮጊት።
እንዴ እኔ
እንዴ እርሶ ሴትዮ የረፉ አክብሬዎት ነው እንዴ እናቶትን እንዴ?
ባለጌ ስድ ሂድ ውጣ።
ይወጣሉታል።
አሁን ሲያለቅስ አልነበር? ኧረ ላሽ።
በነገራችን ላይ ወደ 20,000 የሚሆኑ ሰዎች ለትዳር ጠይቀውኛል። ከ20 ሺዎች ውስጥ 5 ሺዎቹ ቤቴ ድረስ በመምጣት በሬም በማንኳኳት አዛዝ ያደርጉኝ ነበር። እያንዳንዱ ስማቸውን ላይ ይዣለሁ። እያንዳንዷን።
20,000 ሙሉ። ኧረ ላሽ። ታመሽ ነው ታመሽ ነው እንዳንል ደግሞ ለትዳር ነው ምናምን አለ። ታዲያ አሁን 5,000 ቤትሽ አለ ማለት ነው። ስማቸው ተጽፎ ደብተር ላይ የሆነ ነገር ላይ ተጽፎ 5,000 አለ ማለት ነው።
ስለተኮሳተራችሁ፣ ስላኮረፋችሁ እንዲሁም ስለተገላመጣችሁ ራሳችሁን እንደ ቆንጆ የምታስቡ ሴቶች።
የምር አላችሁ መንገድ ላይ ገና ሳይናገሯችሁ ራሱ በቃ እንዲህ ስለታያችሁ ብቻ የሆነ ፊታችሁን እኔ እንዴት ልንገር፣ ፊታችሁን በ180 ዲግሪ ውስጥ ያለውን የተደበቀውን ወደ ላይ የምትገለብጡ አላችሁ። መልካም ዘመነ ቆሞ መቅረት ይሁንላችሁ። ሌላ ምንም አንላችሁ።
ፍቅረኛ አለሽ የለሽም ብሎ ለሚጠይቅሽ ወንድ ማለት ነው ምን ብለሽ ትመልሽለታለሽ? ዝም ብለህ ቡድኑን ተቀላቀል፣ ካሸነፍክ ትበላኛለህ ብለሽ መልሽለት። ይጠቅምሻል።
ቆይ ቡድኑ ስንት አባላት ነው ያሉት? መጀመሪያ ቡድኑ ውስጥ ያሉ አባላት ስንት ናቸው የሚለው እኮ ይወስናል። ስንት ናቸው? እሱ ቢነገረን አሪፍ ነው።